የዛሬ ሳምንት የእንግሊዝ ፕሪሚየር ሊግ የስፔን ላሊጋን ጨምሮ ተወዳጆቹ የአውሮፓ ሊጎች መመለሳቸው ይታወጃል። አስቀድሞ በአንድ ሳምንት ላይ ደግሞ ሆነው ማለት ነው የክረምት የዝውውር መስኮት ራሳቸውን በማጠናከር ሂደት ላይ ሲቀጥሉ ዕለተ እሁድ ደግሞ የፕሪሚየር ሊግ ማሟሻ የኮሚኒቲ ሺልድ ጨዋታ ይደረጋል። በርከት ያሉ ጥንቅሮችን በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ይዘናል። ዝውውር ላይ ትኩረት እናደርጋለን። የአውሮፓ ክለቦችን እናነሳለን። ዛሬ የተጠናቀቁ በርከት ያሉ ዝውውሮች አሉ። እነኝህን እናነሳለን። በታላላቆቹ የአውሮፓ ክለቦች አስቀድመን መረጃ ስናነሳ ባርሴሎናን ስለወቀሰ ተጫዋች እናነሳለን። ሪያል ማድሪድ 1 ቢሊየን ዩሮ ማፍረሻ ስለለጠፈበት ተጫዋቹና አሁንም ኩርፊያቸው እንዳለቀቃቸው መረጃዎች ወጥተዋል። ሪያል ማድሪድ በአንድ ጉዳይ ላይ አኩርፈዋል። ከዛ ውጪ የባሎንዶር ሽልማትን በተመለከተም ሃሪ ኬን የሰጠውን ጋዜጣዊ መግለጫ፣ የተጠናቀቁ በርከት ያሉ ዝውውሮችን እያነሳን ቆይታ እናደርጋለን። የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ዛሬ በካስ አንድ ውሳኔ ይጠበቃል። ዓለም አቀፍ የስፖርት ገላጋይ ፍርድ ቤት አንድ ውሳኔ ላይ ዛሬ ችሎት ይቀመጣል። ከዛ ውጪም ፕሪሚየር ሊጉን ክለብ ቪላን፣ በርንማውዝን በዝውውር መስኮቱ ላይ ነቃ ተሳትፎት የሚያደርጉትን እናነሳለን። በሰማዮቹ ቼልሲ በኩል ያው ጋርናቾን ሊያስፈርሙ መስማማታቸውን ነግረናቸዋል፣ በጽሁፍ አድርሰናቸዋል። ከዝውውሩ ጋር የተወሰነ መረጃ እናክላለን። ግን ቼልሲ እንደዚህ ተጫዋቾችን ሲያስፈርም የገንዘብ ምንጩ ምንድን ነው የሚሉ ጥያቄዎች አሉ። ምላሽ ይዘንበታል። ከዛ ውጪ በዝውውር መስኮቱ ላይ የሚያደርጓቸውን እንቅስቃሴ ተጨማሪ መረጃ እዛው ቼልሲ ቤት ስላገኘ እናደርሳለን። የፓላስና የሊቨርፑል ጨዋታ ከአሁኑ የበርካቶችን ቀልብ ስቧል። በተለይም ስሎት የሰጡት ጋዜጣዊ መግለጫ ሚዛን የሚደፋ ይመስላል። ከዛ ውጭ እሳቸው ካነሷቸው ነጥቦች ውስጥ መርጠን ለሊቨርፑል ደጋፊዎች የተወሰኑት እናነሳለን። በዝውውር በዲዮጎ ጆታ ህልፈት ህይወት ፓላስና ኒውካስልን ያነጻጽሩበትን መንገድ ጨምሮ በዝውውር መስኮቱ ቀጣይ እቅዳቸውን ብዙ ብዙ ብለዋል እሳቸው። ፓላስና ሊቨርፑልን ደግሞ በተወሰነ መንገድ ለማንሳት ግድ ይለናል። ለሊቨርፑል እንግዲህ ለ25ኛ ጊዜ ነው የኮሚኒቲ ሺልድ ዋንጫ ላይ ተሳታፊ መሆን የቻለው። እናነሷለን ጉዳዩን። በሊቨርፑል በኩል ተጨማሪ መረጃ ይዘናል። የአርሰናልን ቡድን በተመለከተም አርሰናል ወሳኝ ጨዋታ አለው በፕሪሚየር ሊግ ቀጣይ ሳምንት ላይ። ከዛ ጨዋታ ጋርና ከቡድን ዜና ጋር በተያያዘ የምናነሳቸው መረጃዎች አሉ። ዝውውርን በተመለከተ ሰፋ ያሉ መረጃዎችን እናነሳለን አርሰናል ቤት ከሚጠበቁ ዝውውሮች ጋር በተያያዘ። ከዛ ውጭ አርሰናል ቤት ተጫዋች በውሰት ለመውሰድ ጥያቄ ያቀረበው ክለብ ከአርሰናል እንደዚሁ ምላሽ ተሰጥቶታል። ሰፋ ያሉ መረጃዎችን በአርሰናል የመረጃ ሰዓት ይዘናል። ከማንቸስተር ዩናይትድ ጋር በተያያዘ ያው ሼሽኮ የሕክምና ምርመራውን በተመለከተ የምንነግራችሁ ነገር አለ። ከዛ ውጭ የሆይሉንድ የዜርኪስ ቆይታን በተመለከተና በማንቸስተር ዩናይትድ ወቅታዊ የዝውውር መረጃ ተጨማሪ ጥንቅሮችን ይዘናል። በጉዳት ላይ የሚገኙ ተጫዋቾች ለየትኛው ጨዋታ ይደርሳሉ በሚልም ለዩናይትድ ደጋፊዎች ያሰናዳነው መረጃ አለ። እንደ አጠቃላይ ቆዩን እስከ ፕሮግራማችን ፍጻሜ። ለአጋርነታችሁ እጅግ አድርገን እናመሰግናለን። ለሀሳብ አስተያየታችሁም እንዲሁም like እያደረጋችሁ ስለምታበረታቱን። ዛሬ ላይ ሆነን የእንግሊዝ ፕሪሚየር ሊግ 7 ቀን ብቻ ይቀረዋል። ሻምፒዮኖቹ ሊቨርፑሎች በመክፈቻ ጨዋታ የ2025/26 የውድድር ዓመትን ይጀምራሉ። ፕሪሚየር ሊጉ ከ7 ቀን በኋላ ልክ በዛሬ ቀን ምሽት ላይ ነው ጨዋታው የሚጀመረው። የክለቦቻችሁም የአንድ ሳምንት በቀረው የሊግ ውድድር ላይ ዝግጅትን ግን እንዴት አገኛችሁት? አስተማማኝ ነው ወይ የክለቦቻችሁ ዝግጅት? በአቋም መፈተሻም ጨዋታ ሊሆን ይችላል፣ አሊያም ደግሞ በዝውውር መስኮቱ ላይ ያደረጉትን እንቅስቃሴ አስመልክቶ ምልከታችሁን አጋሩ። ለማንኛውም ፕሪሚየር ሊጉ ልክ ከ7 ቀን በኋላ በይፋ ጅማሮን የሚያደርግ ይሆናል። ፕሪሚየር ሊጉን እንመለስበታለን። ሌሎች አጫጭር መረጃዎችን ስለያዘ እነሱን እናስቀድም። የቴርስቴገን ጉዳይ አነጋጋሪነቱ በየቀኑ እንደቀጠለ ነው። አሁን ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጥቷል። ከዚህ ዝውውር ጋር ከተጫዋቹ ጋር በተያያዘ ቴርስቴገን በክለቡ እየተገፋ መሆኑ አንድ፣ ሁለተኛ ነገር ደግሞ ስም ማጥፋት ዘመቻ በክለቡ ባርሴሎና እንደተከፈተበት እንደዚሁ ተናግሯል። ይህ በጣም አሳዛኝ ነገር ነው ብሏል። ክለቡ ስለ እቅዱ ስለ እያንዳንዱ ነገር ከኔ ጋር አላወራም፣ ግን እኔን በሚዲያ ላይ ስሜን እያጠፋ ነው፣ በደጋፊዎችና በእኔ መካከል ጥሩ ግንኙነት እንዳይኖር እያደረገ ነው ይላል። ባርሴሎናም ተመሳሳይ ክስ ነው የሚያቀርበው። ጠፍቷል፣ ስልክ አያነሳም፣ ከሕክምና ቡድን አባላት እውቅና ውጪ ቀዶ ጥገና አድርጓል፣ ያለኛ ፍቃድ ቀዶ ጥገናውን ይፋ አድርጓል። በርካታ ቅሬታዎች ባርሴሎና አቅርበውበታል። የመጀመሪያው ከሁሉም መነሻው ግን ባርሴሎናን እንዲለቅ ሲገፋ እሱ ደግሞ የለም ለቦታ ይፋለማለሁ በሚል የተጀመረው ጸብ በተለይም አስቀድሞ ያው ጉዳት ላይ ነበረ። ከጉዳት ሲመለስ ቦታውን ሼዝኒ ይዞበት ነበር። ያችን ቦታ ለመንጠቅ በተጀመረ ጥረት ነው ከሃንሲ ፍሊክ ጋርም ግጭት ውስጥ የገቡት። ለማንኛውም የሁለቱ አንድ ላይ መቆየት ነገር ያበቃለት ይመስላል። ግን ስም የማጥፋት ዘመቻ ባርሴሎና ከፍቶብኛል ብሏል። የጎንዛሎ ጋርሺያ ውል እንግዲህ ተፈርሟል። ውድ ቤተሰቦቻችን፣ ሪያል ማድሪድ በእርግጥ ይፋ አላደረገውም። በቀጣይ መረጃ እንነግራችኋለን ለምን ያክል ዓመት አስፈረመው የሚለውን። ግን የጎንዛሎ ጋርሺያ የውል ማፍረሻ 1 ቢሊየን ዩሮ ነው ውድ ቤተሰቦቻችን። ስለዚህ ክለቡን አይለቅም። በቀጣይነት የዣቪ አሎንሶ ቁጥር አንድ ተመራጭ የሚሆንበት እድል አለ እየተባለ ነው። ምናልባት ኪሊያን ምባፔ ወደ ሮድሪጎ የክንፍ ቦታ ላይ አውጥተው ሊያጫውቱት ይችላሉ በአዲስ ሚና። እነ አርዳ ጉለር ሌላ እድል የሚያገኙበት፣ እነ ፍራንኮ ማስታንቱኖ እድል የሚያገኙበት ቡድን ይሆናል። ቀጣይ ደግሞ እነ ጋርሻ ቦታውን ያገኛሉ። እነ ጎንዛሎ ጋርሻ የክለቦች ዓለም ዋንጫ ከጠቀሟቸው ተጫዋቾች ውስጥ አንደኛው ነው። ለማንኛውም ውሉ ተፈርሟል፣ ይፋ እናደርገዋለን ከቀጣይ መረጃችን ጋር አያይዘን። ግን 1 ቢሊዮን የውል ማፍረሻው ነው ተብሏል። ምናልባት ለሪያል ማድሪድ ሌላ ጥሩ የሚባለው ዜና የጁድ ቤሊንግሃም ወደ ግል እንቅስቃሴዎች መመለስ ነው። እንደሚታወቀው የትከሻ ቀዶ ጥገና አድርጎ ነበረ። በጥሩ ሁኔታ እያገገመ ነው። በግሉ እንቅስቃሴዎችን ማድረግ ጀምሯል። ጂም ውስጥ በዚህ ወር ወደ ጨዋታ ይመለሳል ተብሎ አይጠበቅም። በመክፈቻውም ጨዋታ ላይ አይገኝም። ግን በጥቂት ሳምንታት ውስጥ ወደ ሜዳ የመመለስ እድሉ ከፍ እያለ ነው ብሏል። እናም በፋብሪዞ ሮማኖ ዘገባ ላይ የተካተተውም በቅርቡ ወደ ሜዳ የሚመለስበት እድል አለ ብሏል። ሪያል ማድሪዶች ቂም ይዘዋል። አሁንም የአምናው ቂማቸው አልለቀቃቸውም። በተለይም የባሎንዶርን ሽልማት ቪኒሺየስ ጁኒየር ይገባዋል አይገባውም በሚል አምና ስነ ስርዓቱ ላይ እስከ መቅረት ቅሬታቸውን አቅርበው ነበረ። ሪያል ማድሪድ ዘንድሮ 30 እጩዎች ውስጥ ቢያንስ አራት ተጫዋቾችን አካቷል። ለአራቱም ተጫዋቾች ግን እንኳን ደስ ያላችሁን መግለጫ እንኳን አልሰጠም። ዛሬ አዲሱ መለያቸውን ሲያስተዋውቁ መግለጫ የሰጡት ሪያል ማድሪዶች በባሎንዶር እጩ ለሆኑ ተጫዋቾቻቸው እንኳን ደስ ያላችሁ አላሉም። በባሎንዶር ዙሪያ ምንም አይነት መልእክት ላለማጋራትም ወስነዋል ብሏል ማርካ። የአምና ስነ ስርዓት ላይ እስከ መቅረት ደርሰው ነበረ ለቪኒሺየስ ጁኒየር ሽልማቱ ይገባል በሚል። ለማንኛውም ፍሎሬንቲኖ ፔሬዝ የሚመሩት ሪያል ማድሪዶች በባሎንዶር ላይ አሁንም ቂማቸውን አልሻሩም። የባሎንዶርን ሽልማት ካነሳን ግን ሃሪ ኬን የባየር ሙኒኩ እንግሊዝ የፊት መስመር አጥቂ ዛሬ ቆይታ ነበረው ከስካይ ስፖርት ጋር። በቆይታው በርካታ ነጥቦችን አንስቷል። አንደኛው የሃሪ ኬን የዘንድሮ የባሎንዶር ሽልማትን በተመለከተ የፒኤስጂ ተጫዋቾች ያሸንፉታል ብሏል። ያለምንም ጥርጥር የዘንድሮ ባሎንዶር ሽልማት የፒኤስጂ ተጫዋቾች የሚያሸንፉት ይመስለኛል ብሏል። አክሎም ኦስሜን ዴምቤል ወይ አሽራፍ ሀኪሚ ሁለቱ ለአሸናፊነት በእኔ እይታ የሚገመቱ ተጫዋቾች ናቸውና ከሁለቱም የሚያልፍ አይመስለኝም ብሏል። ከአሽራፍ ሀኪሚ እና ከኦስማን ዴምቤሌ። ሃሪ ኬን ይፋ በተደረገው የባሎንዶር ሽልማት 30 እጩ ተጫዋቾች ውስጥ መካተቱ አይዘነጋም። ግን እሱ ቅድመ ግምቱን በሙሉ የሰጠው ለፓሪሰን ጀርሜን ነው። ፓሪሰን ጀርሜን ከሪያል ማድሪድ ሪከርዱን ነጥቋል። በአንድ የባሎንዶር የ30 እጩ ውስጥ በርካታ ተጫዋቾችን በማስመረጥ ሪያል ማድሪድ 18 ነበር፣ ሪያል ማድሪድ 8 ነበር። አሁን ፓሪሰን ጀርሜን 9 እንዳስመረጠ ይታወቃል። ሌላኛው ሃሪ ኬን በዚሁ ቃለመጠይቁ ላይ ካነሳቸው ነጥቦች ውስጥ አንደኛው ስለ ቀድሞ የቡድን አጋሩ ሳን ሁንግሚን የቶትንሃም ስንብት ነው። ሰን እጅግ በጣም አስደናቂ ሰው ነው። ከሱ ጋር ብዙ ነገሮችን ተጋርቻለሁ። ሜዳም ላይ ብዙ ዓመታትን አብረን አሳልፈናል። በግልም እንደ ተጫዋችም ሁሉም ስኬት የሚገባው አይነት ሰው ነው። በተለይም ከሱ ጋር መጫወት እግር ኳስን በጣም ያቀላል ብሏል። እናም በቶተንሃም ሆትስፐርስ ቤት የመጨረሻ ዓመቱ ላይ ዋንጫው ይገባው ነበረ። ያደረገው ነገር በሙሉ በቶትናም ሆትስፐርስ ቤት በትልቁ የሚጻፍለት ነው። በቀጣይ ክለቡም እንደሚሳካለት ተስፋ አደርጋለሁኝ ብሏል። ሎስ አንጀለስን በአሜሪካ ሜጀር ሊግ ሶከር ታሪክ ሪከርድ በሆነ ገንዘብ እንደተቀላቀለ ይታወቃል። ግን አብረው ያሳለፉት ጊዜ የማይረሳ መሆኑንና ለሰን ሁሉም ነገር እንደሚገባው ነው አያይዞ የገለጸው። ዛሬ ከተጠናቀቁ ዝውውሮች ውስጥ የአልቫሮ ሞራታ ዝውውር ነበረ። ሞራታ በውሰት የመግዛት ግዴታ ጋላታሳራይን ቢቀላቀልም ግን ውሉ ፈርሶ ያው ክፍያ አግኝቷል ኤሲ ሚላን። በእርግጥ ከዚህ ዝውውርም ጋላታሳራይ ተጫዋቹን ለቆታል። ስለዚህ በቀጥታ ወደ ኮሞ እንዲያመራ ኤሲ ሚላን ፈቅዷል። የውሰት ውሉ ተቋርጦ ማለት ነው የጋላታሳራይ። በሁለቱ አካላት መካከል ፍቃድ መሰጠቱን ተከትሎም የሕክምና ምርመራውን ያደርጋል። በቀጣይ በኮሞ አስቀድሞ ከስምምነት ደርሶ ነበረ ተጫዋቹ፣ ግን ጋላታሳራዮች የአጥቂ ስፍራ ተጫዋች ማምጣት ቅድሚያ ሰጥተውት ነበር። ይህን ዝውውር 100% ከመፍቀዳቸው በፊት የቪክተር ኦስሜን ዝውውር እውን ከሆነ በኋላ ተጫዋቹን ለቀውታል። ስለዚህ አጠቃላይም ወደ 10 ሚሊዮን ዩሮ ወጥቶበታል። የመግዛት ግዴታ ያለበት የመግዛት ግዴታውን 10 ሚሊዮን ዩሮ የሚያካትተው በውሰት ለአንድ ዓመት የመግዛት ግዴታ ያለበት ውል ከኮሞ ጋር ተስማምተዋል ማለት ነው ኤሲ ሚላኖች። ስለዚህ በአልቫሮ ሞራታ በኩል ዝውውሩ ተጠናቋል ማለት ይቻላል። ሕክምና ምርመራው ብቻ ነው የቀረው። እዛው ኮሞ ቤት ቆይተን የዴሊ አሊ ነገር አብቅቶለታል። ውድ ቤተሰቦቻችን ከኮሞ ጋር ተለያይቷል። የክለቡ አሰልጣኝ ሴስክ ፋብሬጋስም ቀጣይ እቅድ አካል አለመሆኑን ተናግሯል። ገና በወጣትነቱም እግር ኳስን ሊያቆም ከጫፍ ደርሷል። ተጫዋቹ በቶተንሃም ሆትስፐርስ ቤት ያየነው ዴሊ አሊን አይመስልም አሁን ላይ። ዴል አሊ በፕሪሚየር ሊግም ለኤቨርተንም የመጫወት አጋጣሚ ነበረው። በአጠቃላይ የእግር ኳስ ሕይወቱ የመጨረሻው ምዕራፍ ላይ የደረሰ ይመስላል። አዲስ ክለብ ካላገኘ ጫማውን ስለመስቀልም እያሰበ ነው ተብሏል። ዴሊ አሊ በዛሬው ዕለት ከኮሞ ጋር በይፋ ተለያይቷል። ፕሪሚየር ሊጉ ላይ እንሂድ። በኤሮፕ ሊግ ተሳታፊነትን ይዘው አጠናቀው ነበረ ኤፍኤ ካፕን አንስተው ክሪስታል ፓላሶች። ግን በአንድ ባለቤት ስር የተያዙ ሁለት ክለቦች በአንድ የአውሮፓ መድረክ ላይ አይሳተፉም በሚል ከኢሮፕ ሊግ ወደ ኮንፈረንስ ሊግ ተገፍተው ነበረ። ዛሬ እንግዲህ በካስ ጉዳዩ ለውሳኔ ይቀርባል። የፓላሱ ሊቀመንበር ስቲቭ ፓሪሽ ትላንት ካስ መቀመጫውን ባደረገበት ስዊዘርላንድ ላውዘን የገቡ ሲሆን እንግዲህ አሳምነው ቡድናቸው ወደ ዩሮፓ ሊግ እንዲመለስ ለማድረግ ነው የሚከራከሩት። እሳቸውም ትላንት በስዊዘርላንድ ከታዋቂ የሕግ ባለሙያዎች ጋር፣ ከከፍተኛ የስራ ኃላፊዎች ጋር እንዲሁም የቤተ መንግስትን ጉዳይ መሪዎች ጋር በመሆን ስለ ጉዳዩ ተወያይቷል። እልባት በሚገኝበት ጉዳይ ላይም አውርቷል። በእነዚህ አካላት የድጋፍ ሀሳብም እንግዲህ እሳቸው ለክርክር ነው ዛሬ ፍርድ ቤት የሚቀርቡት። ፓላስ ወደ ኢሮፕ ሊግ በመውረዱ ወደ 20 ሚሊዮን ፓውንድ የሚደርስ ገንዘብ አጣለው ያለ ሲሆን ምንም ላይፈይድ የጆክ ቴክስቴር ድርሻ በመሸጡ ካሳ ፈልጋለሁ ወይ ደግሞ ወደ ኢሮፕ ሊግ መልሱን ሲሉ ይግባኝ ይጠይቃሉ ተብሏል። ችሎቱ ዛሬ ነው። የመጨረሻ ውሳኔ ፊታችን ሰኞ ይሰጣልና ፓላስ ወደ ዩሮፓ ሊግ ይመለሳል አይመለስም የሚለው ይጠበቃል። በነገራችን ላይ ፓላስ ወደ ኮንፈረንስ ሊግ ሲወርድ፣ ኖቲንግሃም ፎረስት ደግሞ ከኮንፈረንስ ሊግ ወደ ኤሮፕ ሊግ ማደጉ ይታወቃል። አስቶን ቪላ ቤት እንሂድ። አስቶን ቪላ በሳውዲ Public Investment Fund ስር ከሚተዳደሩ ክለቦች ከዝውውር ብዙም ገንዘብ ያገኘ የእንግሊዝ ፕሪሚየር ሊግ ክለብ ሆኗል። አስቶን ቪላ ከ2023 ወዲህ በሳውዲ Public Investment Fund ከተያዙ ክለቦች 115 ሚሊዮን ፓውንድ አግኝቷል። ቪላ በተለይም የዡዋን ዱራን ዝውውር ዋነኛው ነው። ሊቨርፑል 86 ሚሊዮን ፓውንድ ደርሷል። ይሄ የዳርዊን ኑኔዝ ዝውውር ከፍ ያደርገዋል። ቼልሲ ወደ 81 ሚሊዮን ፓውንድ፣ ሲቲ 75 ሚሊዮን ፓውንድ፣ ፉልሃም 50 ሚሊዮን ፓውንድ አግኝቷል። አል አህሊ፣ አል ሂላል፣ አል ኢታድ፣ አል ነስር በሳውዲ Public Investment Fund ስር ያሉ የመንግስት ረብጣ ገንዘብ ኪሳቸው እንዳይሞሸሽ የሚያደርግባቸው እንደሆኑ ይታወቃል። እናም እነኚህ ክለቦች ለፕሪሚየር ሊግ ክለብ ሲከፍሉ የአስቶን ቪላን ያክል ግን የተጠቀመ ክለብ አናገኝም። በአስቶን ቪላ በኩል እዚሁ አያይዘን አንድ መረጃ እናክልላችሁ። የአስቶን ቪላዎች የተጫዋች ዝውውር አጠናቋል። ከኒንስ አጥቂውን ኢቫን ጉሳንድን በዛሬው ዕለት በ23.5 ሚሊዮን ፓውንድ ዝውውር በሚጠጋ ማስፈረማቸውን ይፋ አድርገዋል። ስለዚህ የአስቶን ቪላ ቀጣይ 9 ቁጥር አጥቂ መሆኑ በዛሬው ዕለት እንደዚሁ ተረጋግጧል። በርንማውዝ ቤት እንሂድ። የበርንማውዝም ክረምት ከሞላ ጎደል በሽያጭ ደረጃ ጥሩ ነው ካሰላ ነው። በአስፈረሙት ተጫዋች ጉዳይ ላይ ነው ጥያቄ የሚነሳበት። የአንዲ ኢራኦላ ቡድን በተጠናቀቀው ውድድር ዓመት ለፕሪሚየር ሊግ ክለቦች በጣም ፈታኝ ነበረ። በርንማውዝ ግን ይህ ዓመት ሲጀመር ጄደን አንቶኒን ለበርንሌ በ8 ሚሊዮን ፓውንድ፣ ዲያን ሁይሰንን ለሪያል ማድሪድ በ50 ሚሊዮን ፓውንድ፣ ሚሎሽ ኬርኬዝን ለሊቨርፑል በ40 ሚሊዮን ፓውንድ፣ ማርክ ትራቨርስን ለኤቨርተን በ4 ሚሊዮን ፓውንድ ሸጠዋል። ከዛ ውጪ ጆ ሮትዌልን ለሬንጀርስ እስካሁን ግልጽ ባልሆነ ሂሳብ ሸጠውታል። አሁን ደግሞ ኢሊያ ዛባራኒን በ55 ሚሊዮን ፓውንድ ለፓሪስ ሳን ዠርሜን ለመሸጥ ተዘጋጅተዋል። በዚህ ክረምት ጥሩ ቢዝነስ ከሰሩ ወይም ጥሩ ገቢ ካገኙ ክለቦች ውስጥ ይጠቀሳል። አሁን ትልቁ ጥያቄ ይህ ቡድን እየፈረሰ አይደለም ወይ? አንዲ ኢራኦላ ይህንን ቡድን በተለይም ቁልፍ ተጫዋቾችን የሚያጣውን ቡድን ይዘው ቀጣይስ በፕሪሚየር ሊጉ ይተርፋሉ የሚለው የበርካቶች ጥያቄ ነው። መረጃውን ስካይ ስፖርት ነው ዛሬ በፊት ገጹ ላይ ይዞት ወጥቶ እንደ መወያያ ካቀረበው ላይ የወሰድነው። ዛሬ በትልቁም ከተሰሙ ዜናዎች ውስጥ የጋርናቾ ጉዳይ ነው። የምዕራብ ለንደኑ ክለብ ቼልሲና አሌሃንድሮ ጋርናቾ ዛሬ ድርድር ካደረጉ በኋላ ቼልሲና ጋርናቾ ከስምምነት ደርሰዋል። በእርግጥ ሲፈላለጉ ነበረ፣ ሲጠበቅ ነበረ። ያው ሁለቱም አካላት መፈላለጋቸውን ተከትሎ ይህ ስምምነት ላይ በቀላሉ ይደርሳሉ በሚል ቼልሲዎች አሁን ላይ በዝውውር ሂሳብ ዙሪያ ከማንቸስተር ዩናይትድ ጋር ድርድር እያደረጉ ይገኛሉ። ማንቸስተር ዩናይትድ ሴሽኮን ለማስፈረም በመስማማቱ ምክንያት ቼልሲ ጋርናቾን ለማስፈረም ከፍተኛ ጥረት እያደረገ ይገኛል። ቼልሲ አሌሃንድሮ ጋርናቾ እና ዣቪ ሲሞንስን በጋራ ለማስፈረም በመስራት ላይ መሆናቸው ይታወቃል። አሁን ትልቁ ጥያቄ ዩናይትድ ከዚህ ተጫዋች ምን ያህል ገንዘብ ያገኛል፣ ምን ያህል ትርፍ ያገኛል የሚል ነው። በማለዳው መረጃችን ላይ አንድ ጥንቅር አቅርበን ነበረ። በተለይም አሁን ገበያው ላይ በፕሪሚየር ሊጉ የተሸጡ ተጫዋቾችን ያስቆጠሯቸውን ግብ፣ የነበራቸውን assist ተሳትፎ ገልጸን ጋርናቾ በዛ ደረጃ ምን ያህል ያወጣል፣ ለዩናይትድስ በዝቅተኛ ሂሳብ መሸጡ ያዋጣል በሚል ሀሳብ አቅርበን ነበር። አብዛኞቹ የመልበሻ ክፍሉን ከሚያውክ ቢለቅ ይሻላል እንጂ በገንዘብ ደረጃስ ተመጣጣኝ አይደለም የሚል ቅሬታን ሲያቀርቡልን ነበር የዩናይትድ ደጋፊዎች። ለማንኛውም ቼልሲ ጋርናቾን ለማስፈረም በግል ከስምምነት ደርሷል። የቀረው ከዩናይትድ ጋር ነው። በርካቶች አንድ ጥያቄ ያነሳሉ። ቼልሲ የወጪና ገቢ ሕጉን አይጥስም የሚል ጥያቄም በርካቶች ያነሳሉ። ግን ቼልሲ ቀላል የማይባል ስራ እየሰራ ነው። እንተዋቸውና አራት የመጨረሻ ዝውውሮችን ብቻ እንመልከት። አራቱን ማለት ነው። በርካታ ተጫዋች ሸጧል ቼልሲ፣ ግን አራቱን የመጨረሻ አራቱን ነጥለን እኒ ዦ ፌሊክስን 30 ሚሊዮን ዩሮ ነው የሸጠው። ኬረን ዲውስበሪ ሃልን ለኤቨርተን 29 ሚሊዮን ፓውንድ አካባቢ ሸጦታል። ሊሴ ኡጉቹኩን ለበርንሌ 25 ሚሊዮን ፓውንድ ሸጧል። አርማንድ ቦርሃንን ሲሸጡ ወደ 20 ሚሊዮን ፓውንድ አግኝተውበታል። አጠቃላይ ከነኛ የመጨረሻ አራቱ ብቻ ብዙ ሸጧል። ለአርሰናል ሁለት ተጫዋች ሸጧል። እነሱን ትተን የመጨረሻ አራቱ ላይ ብቻ 100 ሚሊዮን ዩሮ ወደ ካዝናው ገቢ ያደርጓል ቼልሲ። ቼልሲ እየሸጠ ነው። ምናልባት ቼልሲ ቤት ስማቸው የገነነ ተጫዋቾች እየተሸጡ አለመሆናቸው እንጂ ቼልሲ የሚሸጣቸው ተጫዋቾች በዋጋ ደረጃ ራሱ በጣም አስገራሚ ናቸው። ቼልሲ ብዙ እያተረፈባቸው ነው ተጫዋቾች ላይ። ለማንኛውም አንዱ ቼልሲን ወጪና ገቢ ላይ እንዳይቀጣ የሚያደርገው ይሄ ነው። ሌላው ቼልሲ ቤት በጣም አሳዛኙ ዜና ያው የኮልዊል ጉዳት እንደሆነ ይታወቃል። ለ6 ወር የለም። ቼልሲ ዛሬ ከውሳኔ ደርሷል። በተጫዋቹ ቦታ ላይ ምንም አይነት የመሃል ተከላካይ አናመጣም፣ ባሉት እንቀጥላለን ብለዋል ለ6 ወር። ስለዚህ ሌቪ ኮልዊል ከጉዳት አገግሞ ወደ ሜዳ እስኪመለስ ድረስ በቼልሲ በኩል አንድም ዝውውር እንደማንመለከት ተረጋግጧል። ስለዚህ የቼልሲ የመከላከል ስፍራ ቡድን በዚሁ ባለው ስብስብ እንደሚቀጥል ነው ፋብሪዚዮ ሮማኖ ዛሬ በሰበር መረጃውን ይዞት የወጣው። የሳምንቱ ትልቁ ጨዋታ ነው፣ ምንም ጥርጥር የለውም። ፓላስ ከሊቨርፑል የሚያደርጉት የፕሪሚየር ሊጉ ማሟሻ ነው። ፕሪሚየር ሊጉ ለማስጀመር አንድ ሳምንት ሲቀረው ሁሌ ይደረጋል። የኮሚኒቲ ሽልድ የፍጻሜ ጨዋታ በፓላስና በሊቨርፑል መካከል ሲደረግ አሰልጣኝ አርኔ ስሎት ከደቂቃዎች በፊት ጋዜጣዊ መግለጫ ሰጥቷል። እጃችን ላይ ደርሷል። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው እሁድ ከክሪስታል ፓላስ ከሚያደርገው የኮሚኒቲ ሽልድ ጨዋታ በፊት በሰጡት ሀሳብ ብዙ ነጥቦችን አንስቷል። ግን መርጠን ዋና ዋናዎቹን እናንሳ። ቡድኔ በጣም ደስተኛ ነኝ። ስላሉን ተጫዋቾችም ማውራት አልፈልግም። ባሉኝ ተጫዋቾች እንዳጠቃላይ ደስተኛ ነኝ ብለዋል። ዳርዊን ኑኔዝ ሊቨርፑልን ሊለቅ ይችላል፣ ነገር ግን እስካሁን ምንም የተፈጠረ ነገር የለም፣ ቀናት መጠበቅ ይኖርብናል ብለው በዛውም አያይዘው እንደውም የሕክምና ምርመራውን እያደረገ አይደለም ወይ ብሎ አንድ ጋዜጠኛ ቀበል አድርጎ ጠይቋቸው ነበር። የእኛ ስላልሆነ ተጫዋች እሺ አላወራም ብለው ጉዳዩን አልፈውታል። የዲዬጎ ዦታ አደጋ ትልቅ ተጽዕኖ አሳድሮብናል። የበለጠ በቤተሰቡ ላይ ትልቅ ሐዘን አምጥቷል። ከቤተሰቦቹ ጎን ነን ብለዋል አርኔ ስሎት። ከፓላስ ጋር በተያያዘ ለፓላስ ስጋት እንዳላቸው አልሸሸጉም። እሳቸው ክሪስታል ፓላስ ኒውካስል በዌምብሌ እንዳደረገን ማድረግ ይችላሉና በተለይ በጣም መጠንቀቅ አለብን ብሏል። ኒውካስል አሸንፏቸው በካራባው ካፕ የፍጻሜ ጨዋታ እዚህ ዌምብሌ ስቴዲየም ላይ አምና ዋንጫ ወይም በተጠናቀቀ የውድድር ዓመት ዋንጫ እንደነጠቃቸው ይታወቃል። ስለዚህ ፓላስም ኒውካስል ያደረገው ሊያደርገን ስለሚችል እንጠነቀቃለን፣ በተለይ የቆመ ኳስ ላይ ብለዋል። ማካሊስተር በፍጻሜው ጨዋታ ላይ በቋሚነት ሊሰለፍ ይችላል፣ ነገር ግን ሙሉ 90 ደቂቃ አይጫወትም ብለዋል። ከጉዳቱ ጋር በተያያዘ እንደ ክለብ ብዙ ጊዜ የዝውውር ገበያው ላይ ያለውን ነገር እንከታተላለን። በመሀል ሜዳና ተከላካይ ስፍራ ተጫዋቾች ላይ ምናልባት የምንጨምረው ነገር ሊኖር ይችላል ብለዋል። ስለዚህ ለሊቨርፑል የዝውውር መስኮቱ እንዳልተዘጋ እሳቸውም ፍንጭ የሰጡበት ይመስላል። እንደ አጠቃላይ ካነሷቸውም ጋዜጣዊ መግለጫዎች በዋነኝነት ሊጠቀሱ ይችላሉ። ሌሎችም ግን ያነሷቸው ነጥቦች አሉ። ከተጫዋች ጋር በተያያዘ ሪዮ ንጉማ ባለፉት ጥቂት ጨዋታዎች በከፍተኛ ደረጃ ላይም ተጽዕኖ መፍጠር እንደሚችል ለዓለም አሳይቷል። እኛ ቀድሞውኑ ብዙ የማጥቃት ኃይል ያላቸውም ተጫዋቾች እንዳሉን እናስባለን። ጋክፖ፣ ኬዛ፣ ኤኬቴኬ፣ ሳላ እንዲሁም ፍሪምፖንግ በቀኝ መስመር ላይ መጫወት ይችላል። ቨርዝም በግራ በኩል መጫወት ይችላል። ስለዚህ ቀድሞውኑ ብዙ አማራጮች እንዳሉኝ ይሰማኛል ብለዋል። በማጥቃት ስፍራ ላይ ቡድናቸው በጣም ጠንካራ መሆኑን ያነሱት። ከመከላከል ጋር በተያያዘ ደግሞ ጆ ጎሜዝ በመሀል ተከላካይነት መጫወት ይችላል። ግን አሁን ላይ እንዳለመታደል ሆኖ መጠነኛ ጉዳት አስተናግዷል። ነገር ግን በቅርቡ ወደ ቡድኑ ይመለሳል። አሁን ባሉን ተጫዋቾች ግን እርግጠኛ ነኝ ብሏል እሳቸው። ሌላ የትሮይ ኒዮኒን ጉዳይም ተጠይቀው ነበረ። በየቀኑ ከቫንዳይክና ሳላ ጋር አብሮ የመጫወት ጥሩ እድል አለ። ሪዮ ንጉማን በተመሳሳይ ከእነኚህ ተጫዋቾች ልምድ መውሰድ ይችላል ብለዋል። ሁለቱን እነሱ በተቻለ መጠን ለማዳበር እንሞክራለን እና እነሱን መንከባከብ አለብን። አዲስ የገቡ ተጫዋቾች ስለ ክለባችን የስልጠና ደረጃ በጣም ከፍተኛ መሆኑን እንግዲህ ቀድመው አረጋግጧል። ቢሆንም ግን ለሪዮ ንጉማ እና ለኒዮኒ ጥሩ ጅማሬ ይመስላል፣ አብረውም ያድጋሉ ብሏል ከዋናው ቡድን ጋር። ሌላው እሳቸው ከፍሪፖንግ ዝውውር ጋር ግን በተያያዘም የሊቨርፑልን አስገራሚ ዕቅድ ነው የተናገሩት። አንደኛው ፍሪፖንግን ያስፈረምነው በአፍሪካ ዋንጫ ምክንያት ነው ብለዋል። አፍሪካ ዋንጫ ላይ ሳላህን በትንሹ በወሳኝ ስድስት ጨዋታ እናጠዋለን። በሳላህ ቦታ ላይ በደንብ ተጽዕኖ ፈጥሮ መጫወት የሚችል ተጫዋች ነው ከመከላከልን በዘለለና ፍሪፖንግን ስናመጣው የአፍሪካ ዋንጫንም ታሳቢ አድርገን ነው ብለዋል። ክሪስታል ፓላስ ከሊቨርፑል ጋር ባረጉት ባለፉት 16 ጨዋታ ማሸነፍ የቻሉት አንድ ብቻ ነው። 12 ሽንፈት፣ 3 አቻ፣ አንድ ድል አላቸው። ከዛ ውጪ በሊቨርፑል የበላይነት የተወሰደ ነው። ከፓላስ በኮሚኒቲ ሺልድ ውድድር ላይ ሲሳተፍ ለመጀመሪያ ጊዜ ነው ሊቨርፑል በታሪኩ ፓላስን በዌምብሌ ሲገጥመው ማለት ነው። ሳላህ ከክሪስታል ፓላስ ጋር ባረጋቸው 14 ጨዋታ ውስጥ 9 ጎሎችን ማስቆጠር ችሏል። ከሱ በላይ ፓላስ ላይ ማስቆጠር የቻለው የቀድሞ ተጫዋች ሳዲዮ ማኔ ነበረ። በ10 ጨዋታ 10 ግብ አስቆጥሯል። አሁን ሳላም በቡድን ውስጥ አለ። ስለዚህ የጨዋታው ልዩነት ፈጣሪ በትልቁ ይሆናል ተብሎ ይጠበቃል። ሊቨርፑል የአሁኑን ጨምሮ ለ25ኛ ጊዜ ነው ኮሚኒቲ ሺልድ ዋንጫ ላይ ተሳታፊ መሆን የቻለው። ከዚህ ውስጥ 11 ጊዜ ዋንጫው ባለቤት ሲሆን አምስት ጊዜ ደግሞ ከተጋጣሚያቸው እኩል እንግዲህ ተካፋፍለዋል። አጠቃላይ 16 ዋንጫዎችን ወስዷል። ከ1993 በፊት በፍጻሜ ጨዋታ ላይ ሁለት ክለቦች አቻ ከወጡ በፍጹም ቅጣት ምት ስለማይለያዩ ዋንጫውን እኩል አሸናፊ ሆነው ለዛም አምስት ጊዜ የጋራ ነበረ ዋንጫው የሚሆነው። ከ1993 በኋላ ግን የኮሚኒቲ ሺልድ አሸናፊ የግድ መለየት ስለነበረበት የፍጹም ቅጣት ምት እንዳለ ይታወቃል። ከዛ በፊት ግን ሊቨርፑል በውድድሩ ላይ ፍጹም የተለየ ብቃትም ነበረው። የእሁዱን ጨዋታ ግን በዚያ አናበቃም። በተከታታይ መረጃችን ለሊቨርፑል ደጋፊዎች በዕለታዊ ቡድን ዜና ጎን ለጎንና የዝውውር መረጃ ጎን ለጎን ከዚህ ጨዋታ ጋር አያይዘን ተጨማሪ መረጃዎችን በየዕለቱ የምናደርሳችሁ ይሆናል። በዚህም ቃል ገብተናል። ሪካርዶ ካላፊዮሪ ጉዳት ላይ እንዳለ ይታወቃል። ቡድኑ ከአቋም መለኪያ ጋር በተያያዘ የቢልባኦ የኤሚሬትስ ካፕ ጨዋታ እንዳለበት ይታወቃል። አርሰናል የመጨረሻው የአቋም መለኪያ ጨዋታ ነው። ሁሌ በየዓመቱ የኮሚኒቲ ሺልድ ጨዋታ ከሌለበት አርሰናል የኤሚሬትስ ካፕን እንደሚያዘጋጅ ይታወቃል። ከአትሌቲኮ ቢልባኦ ጋር ዕለተ ቅዳሜ ይደረጋል። በጨዋታው ላይ ካላፊዮሪ በ fitness ችግር ምክንያት ላይገኝ እንደሚችል ግን ተጫዋቹ በኦልድትራፎርድ የፕሪሚየር ሊግ የመጀመሪያ ጨዋታ ላይ ይገኛል ተብሎ እንደሚጠበቅ ተረጋግጧል። ይህ ለአርሰናል መልካም የሚባል ዜና ነው። ምናልባት በቦታው ላይ እንኳን ችግር የለባቸውም። ሉዊስ ማይልስ ስኬሊ በጣም ወሳኙና በጣም ጥራት ያለው ተጫዋች አላቸው በቦታው ላይ። ስለዚህ አማራጭ ሆኖ ነው የሚጫወተው እንጂ ካላፊዮሪ በዚያን ያክል ደረጃ ለአንድ ጨዋታ ተብሎ እንግዲህ በአርሰናል ቤት ክፍተት ይፈጥራል ተብሎ የሚታሰብ ተጫዋች አይደለም። ብዙ ተጫዋቾቻቸውን እንደውም ብዙ ጨዋታዎችን አርሰናል እንደውም ያለ ካላፊዮሪ ነበር አምና ያደረገው። ግን ለአርሰናል ለቡድን ጥራት ጥልቀት ጥሩ ነውና ተጫዋቹ በቀጣይ የኦልድትራፎርድ ጨዋታ ላይ ይገኛል ተብሎ ይታሰባል። ኤድሞላ ሉክማን በአታላንታ ሰዎች ለኢንተር እንዲሸጥ ስለማይፈልግ ለአርሰናል ሊያቀርቡት ይችላሉ ቢባልም፣ ኢብሪቼ ኢዜ ለአርሰናል አሁንም አማራጭ ነው ቢባልም፣ አርሰናል ሮድሪጎ ጎኤዝ ላይ ፍላጎት አለው ቢባልም ቲም ኒውስ አንድ መረጃን ይዞ ወጥቷል። አሁን ከደቂቃዎች በፊት ነው የቲም ኒውስ ዘገባን የተመለከትነው። ቲም ኒውስ አርሰናል በክረምት የዝውውር መስኮት ዝውውሩ ባይጠናቀቅም ነገር ግን በአርሰናል በኩል አሁን ላይ እነኚህ ዝውውሮች ላይ እንቅስቃሴዎች እየተደረገ አይደለም። አርሰናል በዋነኝነት ሽያጭ ላይ ነው ትኩረት እያደረገ የሚገኘውና አርሰናል ቤት አሁን አሁን ላይ በእነኚህ ዝውውሮች ጉዳይ ላይ ተጨማሪ መረጃዎችን ላናገኝ እንችላለን። ምናልባትም በቀጣይ ሳምንት ላይ የሚል መረጃን ይዞ ወጥቷል። በአርሰናል በኩል ግን አማራጭ ሆኖ መቀጠላቸውም አልቀረም። አርሰናልም ከነኚህ ዝውውሮች አልወጣም። ግን አርሰናል አሁን በዚህ ሰዓት ላይ ብዙም እርምጃዎችን እየወሰደ አይደለም፣ ሽያጭ ላይ ትኩረት ስላደረገ ማለት ነው። የአርሰናልን መረጃ ካነሳን ግን አንድ ነገር ሳናነሳ እንለፍ። የቪክተር ጊዮኬሬስን ጉዳይ በተከታታይ መረጃችን አንስተነዋል። ምናልባት ጉዳዩን ግልጽ ለማድረግ ነው። አንዳንድ ሚዲያዎች ላይ ጊዮኬሬስን የሚተቹ ትችቶችንም እኛም ስንመለከት ነበር። በርካታ ትልልቅና ግዙፍ ሚዲያዎች፣ ዓለም አቀፍ ሚዲያዎች ግን ጉዳዩን ለማስረዳት ጥረት እያደረጉ ይገኛሉ። አሁንም ቢሆን አንድም የእግር ኳስ ተንታኝ ወይም ስፖርት ባለሙያ ጋዜጠኞችም ቢሆኑ ጊዮኬሬስ ላይ ጣት የቀሰረ የለም። ያለምንም ጥርጥር ግን ጊዮኬሬስ በአርሰናል ይሳካለት ዘንድ ወይም ይህ በስፖርቲንግ ሊዝበን ያለው ማንነቱ ነው ተጽዕኖ አሁን በትልቁ ያለውና ያንን ብቃቱን በአርሰናል ለማየት ሁለት ነገሮች ግዴታ ናቸው። የመጀመሪያው ነገር ተጫዋቹ በፍጥነት ሊጉን መላመድ፣ ሁለተኛውና ግን በጣም ዋናም ሊባል የሚችለው ሚኬል አርቴታ ለሱ የሚሆን አጨዋወት መፍጠር ነው። ይህንን ጋርዲዮላ ለሃላንድ ሲሉ አድርገውታል። 90ውንም ደቂቃ በጣም possess የሚያደርገው ሲቲ አሁንም possess ቢያደርግም ግን ለሃላንድ ሲባል አንዳንድ የሚጠቀማቸው ለየት ያሉ ቴክኒኮች አሉ። ይህም ተሻጋሪ ተንጠልጣይ ኳሶችን እና ወደ ራሳቸው ግብ ክልል ተስበው የሚጫወቱት ጨዋታ አለ። ሲቲዎች ካስተዋላችሁ የኤደርሰን ሞራኤስ assist ኦች ለሃላንድ ናቸው በብዛት። ግብ ጠባቂ የጠለዘው ኳስ ሃላንድ አግኝቶ የሚያስቆጥረው ከሆነ ከተከላካይ ጀርባ እንዴት space እንደሚያገኝ ሃላንድ ያሳያል። ምንም ጥርጥር የለውም ሚኬል አርቴታ እንደዚህ አይነት ነገር ይጠበቅባቸዋል። የዮኬሬስ ጎል አግቢነትን ማንም ሰው ሊጠራጠር አይችልም። በዚህ ሰዓት ገና ጨዋታ 60 ደቂቃ ነው ያደረገው። ለማንኛውም በአርሰናል በኩል ከሰሞኑ ብዙ ውዝግቦች ተፈጥሮ ነበረ በዚህ ጉዳይ ላይ እና ጉዳዩን እንደ መረጃ ለማንሳት ያክል ነው። ሌቫንቴ ካርል ሄንን በውሰት ማስፈረም ይፈልጋል ከአርሰናል ግብ ጠባቂውን። ግን አርሰናል አምና የሰጣቸውን ግብ ጠባቂ ዘንድሮ በውሰት ሳይሆን በቋሚነት ከገዛችሁኝ እያለ ነው። ድርድሩ ቀጥሏል። የዚህን ግብ ጠባቂ በተመለከተ ያው አርሰናል ቤት ቀጣይ በዋናው ቡድን ውስጥ እድል አያገኝም በሚል ከቡድኑ እንዲለቅ ፍቃድ ተሰጥቶታል። ግን የቋሚነት ዝውውር ብቻ የአርሰናል እየጠበቀ ነው ተብሏል። ዩናይትድ ቤት እንሂድ። ማንቸስተር ዩናይትድ ቤት በትልቁ የምንጠብቀው አሁን የሆይሉንድን ጉዳይ ነው። ሆይሉንድ በማንቸስተር ዩናይትድ ቤት አሁንም መቆየት አሁንም ለቦታው መፎካከርን ይፈልጋል። ማንቸስተር ዩናይትዶች ለውሰት ውል በራሱ ዝግጁ ሊሆኑ ይችላሉ ያለው ፋብሪዚዮ ሮማኖ ነው። ፋብሪዚዮ ሮማኖ ዛሬ ይዞት የወጣው መረጃ ውስጥ አንደኛው ዩናይትድ ምናልባትም በሆይሉንድ ዝውውር የውሰት ውልን ሊቀበል ይችላል፣ በተለይም ደሞዙን የሚሸፍን ክለብ ካለ ሊቀበል ይችላል የሚል መረጃን ይዞ ወጥቷል። ከቤንያሚን ሼሽኮ ጋር በተያያዘ መረጃዎችን ለመጠበቅ ሞክረን ነበረ። የተወሰነም ሰዓት የዘገየ ነው። በዛ ነው የሕክምና ምርመራ ውጤት አልደረሰንም፣ ግን የሕክምና ምርመራውን በካሪንግተን እያደረገ መሆኑን በምስል ተመልክተናል። እንደተጠናቀቀ የ5 ዓመት ኮንትራቱን ይፈርማል። ቅዳሜ 8 ሰዓት ከ45 በኦልድትራፎርድ ይገኛል። የሕክምና ምርመራ ውጤቱን ግን ለማግኘት ያደረግነው ጥረት እስከዚህ ሰዓት ድረስ አልተሳካልንም። በእርግጠኝነት በቀጣይ መረጃችን ላይ እናካትተዋለን። የምርመራ ውጤቱን በተመለከተ አንድ ተጫዋች ፈረመ የሚባለው ወይም ዝውውሩ ተሳካ የሚባለው የሕክምና ምርመራውን ውጤት በተሳካ ሁኔታ ሲያልፍ እንደሆነ ይታወቃል። አንድ ዝውውርን እናንሳ። ከቤንያሚን ሼሽኮ ዝውውር ጋር በተያያዘ የቪክተር ዮኬሬስን አያይዘን እናንሳው። እንደሚታወቀው ሼሽኮም እንዲሁም ዮኬሬስክም ሁለቱም ከዩናይትድ ጋር ስማቸው ሲያያዝ የነበሩ አጥቂዎች ናቸው። በኋላም ላይ አንዳንድ ተከፋፍለዋል አርሰናል እና ማንቸስተር ዩናይትድ። ጌኬሬስክ በመጀመሪያ ሳምንት ጨዋታው የቀድሞ አሰልጣኙን ሩበን አሞሪም የአርሰናልን መለያ ለብሶ በተቃራኒ ዩናይትድን ሲገጥም ይፋለማቸዋል። ቤንያሚን ሼሽኮ ደግሞ የማይከል አርቴታ ምርጫ ነበረ። ምናልባት አርቴታ ልክ ነበሩ ወይንስ አልነበሩም የሚለውን proof የሚያደርግበት ጨዋታ ሊሆን ይችላል። በትልቁ የሁለቱ ጨዋታ ይጠበቃል። ሁለቱም እርስ በርስ ይፋለማሉ በኦልድትራፎርድ። ግን በእኔ ምልከታ ምናልባትም ጌኬሬስክም በአርሰናል እንዲሳካለት ሼሽኮም በዩናይትድ እንዲሳካ የኔን አመለካከት ከጠየቃችሁኝ የሁለቱ ቡድኖች ያጨዋወት ፍልስፍና ተጫዋቾቹ ላይ የተመሰረተ መሆን ሲችል፣ እንዳልኳችሁ ሃላንድ ላይ ጋርዲዮላ እንደሰሩት አሞሪም ሼሽኮን የሚመች አይነት ጨዋታ፣ አርቴታ ጌኬሬስክን የሚመች አይነት የጨዋታ style ከተጠቀሙ ምናልባት ከተጫዋቾቹ ትልቅ service ሊያገኙ ይችላሉ። ምናልባት ከአንድ አጥቂ የሚጠበቀውን 20 ግብ የትኛው አሰልጣኝ ለየትኛው አጥቂ ይመቻል ከሚለውን እንግዲህ ከቀጣይ ሳምንት እሁድ ጀምሮ እንመለከተዋለን።
ከቤንያሚን ሼሽኮ ጋር ግን በተያያዘም አንድ ቁጥራዊ መረጃ ለመጨመር ያክል በአለፉት 2 የውድድር ዓመታት እድሜያቸው 23 እና ከዛ በታች ከሆኑ ተጫዋቾች ውስጥ ከፍጹም ቅጣት ምት ውጪ ኳስን አክርሮ መጥቶ ግብ በማድረግ ሼሽኮን የሚስተካከል የለም። በ2 ዓመት ውስጥ 25 ግቦችን ከፔናልቲ መምቻው ሳጥን ውጪ ያስቆጥሯል። እንደ አጠቃላይ ነው ይሄ ለሀገሩም ለክለብም ሲጫወት በነበረው ሂደት ላይ የተቆጠሩ ግቦች ናቸው። ማክሲሚሊያን ቢየር 24 ግቦች አሉት በዚህ ረገድ። ኢማኑኤል ኢማንጋ 22 አሉት። ሼሽኮ ግን ቀዳሚ ተጫዋች ነው። ምናልባት ዩናይትድ በጣም በተቸገረባቸው ጨዋታዎች ላይ አንዳንድ ሳጥን ውስጥ መግባት ሳይችሉ ሲቀሩ እንደዚህ አይነት ቴክኒኮቹ በትልቁ ቡድኑ ይጠቅማሉ ተብሎ ይታሰባል። የካርሎስ ባሌባን ጉዳይ በተመለከተ በተደጋጋሚ በሀሳብ መስጫ ሳጥናችን ላይ ጥያቄ መጥቶ ነበር። ጉዳዩን ግን እናጥራው ለዩናይትድ ደጋፊዎች በዚህ ዝውውር ላይ። ይህን መረጃ ለእናንተ እስካደረስንበት ሰዓት ድረስ ዩናይትድ ፍላጎት አለው። ብራይተን ደግሞ 100% ተጫዋቹን የመሸጥ ፍላጎት የለውም። ካርሎስ ባሌባ ዩናይትድን የመቀላቀል ችግር የለበትም። ዩናይትድ ይፋዊ ጥያቄ ከቀረበ በሩ ክፍት ነው። ባሌባ ነው ያልኳችሁ። ብራይተን በሩ ክፍት የሚሆነው ዩናይትድ ትልቅ ገንዘብ ካቀረበለት ብቻ ነው። በማንቸስተር ዩናይትድ በኩል ደግሞ ይህንን የሚጠየቀውን ገንዘብ ለማቅረብ አንዳንድ ቅድመ ሁኔታዎች ያስፈልጉታል። በተለይም ተጫዋቾችን መሸጥ። በብራይተን በኩል አሁንም እስከ 26 ተጫዋቹ አብሯቸው ለአንድ ዓመት እንዲቆይ ይፈልጋሉ። ግን ዩናይትድ ጠንከር ብሎ ከመጣ የቼልሲ አይነት ዝውውር ይፈልጋሉ። ለሞይሰስ ካይሴዶ የተከፈለውን ያክል ገንዘብ ይፈልጋሉና ዝውውሩ በተወሰነ መንገድ ወሰብሰብ ያለ ነው ለዩናይትድ። ጉዳዩን ለማጥራት ያክል ነው። ምንም አይነት ድርድር እስከዚህ ሰዓት ድረስ ነው የምላችሁ። ምናልባት እኛ መረጃውን ካጠናቀቅም በኋላ ሊኖር ይችላል። ግን እስከዚህ ሰዓት ድረስ በባሌባና በዩናይትድ ሰዎች መካከል ከመጀመሪያው ውይይት ውጪ የቀረበ ሂሳብም የለም። ድርድር ምናልባትም ከቀጣይ ሳምንት መጀመሪያ ጀምሮ ልንሰማ እንችላለን። የዜርኪዚን ጉዳይ እንመልከት። ዜርኪዚ በዩናይትድ ንጹህ የ9 ቁጥር አጥቂ አይደለም፣ ግን ሩበን አሞሪም አምና ወይም በተጠናቀቀ ውድድር ዓመት ከሆይሉንድ ጋር አፈራርቀው ተጠቅመውታል። ከተጫዋቹ ጋር በተያያዘ ወደ ዩናይትድ በሚመጡ ተጫዋቾች እንዳጠቃላይ ቡድኑ ይጠቅማሉ ብሎ በአጥቂ መስመር ላይ የሚመጡ ተጫዋቾች ግን በእኛ መካከል ያለውን ፉክክር ያጠነክሩታልና more እንድንሻሻል ያደርገናል። ስለዚህ ለቦታው የሚኖረው ፉክክር ቡድኑ ይጠቅማል ብዬ አስባለሁ። እንዳጠቃላይ ግን ዝውውሮቹ በጣም ጠቃሚና ቡድኑን የሚያጠናክሩ ናቸው ብዬ አስባለሁ ብሏል። ስለዚህ በማጥቃት ክፍሉ ላይም እንግዲህ ለመፎካከር ዝግጁ ነኝ ብሏል። እሱም ሆይሉንድም በተመሳሳይ በቡድኑ መቆየት ይፈልጋል። ዜርኪዚም ሆይሉንድም በዩናይትድ መቆየት ይፈልጋሉ። ሼሽኮ ቢመጣም የመጨረሻ ዩናይትድን ውሳኔ እንጠብቃለን። የአንድሬ ኦናናን ጉዳት በተመለከተ እስከዚህ ሰዓት በወጡት መረጃዎች መሰረት ውድ ቤተሰቦቻችን አንድሬ ኦናና ለአርሰናሉ ጨዋታ የመድረስ እድሉ እጅግ በጣም ከፍተኛ ነው። ምናልባት የፊዮረንቲና ጨዋታ ላይ ያመልጠው ይችላል፣ ግን አርሰናል ከዩናይትድ በሚያደርጉት የፕሪሚየር ሊግ የመክፈቻ ጨዋታ ላይ ይደርሳል። ለረጅም ጊዜ በጉዳት ከሜዳ ይርቃል ቢባልም ኦናና ግን እንዳፋቸው አይደለም ብሎ ተመልሷል። ለማንኛውም በማንቸስተር ዩናይትድ በኩል ግብ ጠባቂው ጃንሉጂ ዶናሩማ፣ አማካይ ካርሎስ ባሌባ ዝውውሮች የሳምንቱ አጀንዳ ይሆናሉ ተብሎ ይታሰባል። ስለዚህ ትልቅ መረጃዎችን በየዕለቱ ተከታትለን በእነኚህ ዝውውሮች ዙሪያ እናደርሳችኋለን። ለዛሬው ግን ከዝውውር ቻናላችን ለእናንተ ውድ አድማጮቻችን ወቅታዊ መረጃዎችን በዚህ መልኩ አሰናድተን አቀረብን። አበቃ።